ዝግጅቱ የአፍሪካውያን ምርቶች የሚተዋወቁበት፣ የኢንቨስትመንት የንግድ አማራጮች የሚቀርቡበት፣ የአህጉሪቱ ባህል፣ ኪነ ጥበብና እሴት የሚያንጸባርቅ በአይነቱ ለየት ያለ መሆኑ ተገልጿል። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል አምባሳደር ፍስሐ ሻውል እንደገለጹት የዚህ አይነት መድረክ በኢትዮጵያ መካሄዱ ዘርፈ ብዙ ጠቀሜታ አለው ብለዋል። ኢትዮጵያ ከሀገራትና ተቋማት ጋር ከምታደርገው ፖለቲካዊና ዲፕሎማሲያዊ ግንኙነት ባሻገር የዚህ አይነት መድረኮች የህዝብ ለህዝብ ግንኙነትን ያጠናክራል ነው ያሉት። በመንግስት ደረጃም እንደ ትልቅ አጀንዳ ተይዞ እየተሰራበት ያለውን የፓን አፍሪካኒዝም እሳቤን ይበልጥ የሚያጎለብት እንደሚሆንም ገልጸዋል።
በአሁኑ ጊዜ የጠቅላይ ሚኒስትሩ ትልቁ አጀንዳ አንዱ እንደምታውቁት ፓን አፍሪካኒዝም ነው እና ፓን አፍሪካኒዝም የድሮውን ታሪክ እያወራን፣ የአባቶቻችን ታሪክ እያወራን ብቻ ሳይሆን የአሁኑ ትውልድስ ምን ይስራ፣ ምን ያድርግ የሚለውን ወደ ተግባር ማሸጋገር መቻል አለብን። ይሄንን በሚሉ ጊዜ ክቡር ጠቅላይ ሚኒስትሩና የኢትዮጵያ መንግስት ውጭ ጉዳይ ሚኒስቴርም ይሄን በሚያበረታታ ጊዜ እንዲህ አይነት initiative ኦች እየመጡ ነው ያሉት። ይሄ በጣም welcome የምናደርገው ነው።
ዝግጅቱ የአገራቱን የኢኮኖሚ ተጠቃሚነትን ለማሳደግ እንደሚያግዝና ኢትዮጵያውያን ምርትና አገልግሎታቸውን በማስተዋወቅ የገበያ ትስስር ለመፍጠር ያስችላቸዋልም ተብሏል።
Financial ትሩፋት አለው። በውጭ ምንዛሪ ነው የሚንቀሳቀሱት እነዚህ ሰዎች። ሀገራችን ደግሞ የውጭ ምንዛሪ ትፈልጋለች። አንዱ ትልቁ ምንጭ በዓለም ውስጥ የውጭ ምንዛሪ ቱሪዝም ነው። አንዱ ይሄ value አለው። በሁለተኛ ደረጃ የ business ለ business ሰዎች ሲገናኙ የሚሸጥ ጫማ፣ የሚሸጥ ቆዳ፣ የምንለዋወጠው ቡና፣ የምንለዋወጠው ሻይ፣ የምንለዋወጣቸው የኛ ባህላዊ እና ዘመናዊ እቃዎች ይታያሉ።
የአቢሲኒያ ቢዝነስ ኔትወርክ ማኔጂንግ ዳይሬክተር አቶ ዳንኤል ጥሩነህ በበኩላቸው ዝግጅቱ አፍሪካውያንን በንግድ፣ በባህልና ኪነ ጥበብ በማስተሳሰር ማህበራዊና ኢኮኖሚያዊ ተጠቃሚነታቸውን ያሳድጋል ብለዋል።
የ socio economical segment ያለው event ኢትዮጵያ ላይ ብናዘጋጅ አፍሪካ ከምትታወቅበት ወይም ደግሞ ትልቁን የአፍሪካን event ወደ ኢትዮጵያ ማምጣት የምንችልበት access ኡ አለ። ምክንያቱም እንደነ ኃይለሥላሴ አፍሪካ ህብረትን አመጡት፣ እኛ ደግሞ socio economical segment ያለውን ወደ ኢትዮጵያ ማምጣት ነው። ይህን ስናመጣ በጣም በርካታ ነገሮችን ይዞ እንደሚመጣ ከዚህ በፊት ከሰራናቸውም ወይም ደግሞ በሌሎች ሀገሮች እየሰሩት ካሉት የተመለከትናቸው ልምዶች ስላሉ በዛ የተነሳ ይሄንን ሀሳብ ይዘን ተነሳን።
በተለይ ሀገራቱ ምርትና አገልግሎታቸውን ለገበያ በማቅረብ የምርት መለያ ወይም ብራንዳቸውን ለማስተዋወቅ እድል የሚፈጥርላቸው እንደሆነም አንስተዋል። በመድረኩ የገበያ ትስስር ከመፍጠር ባሻገር የውጭ ምንዛሬ ገቢን ለማሳደግ እንደሚያግዝም አክለው ገልጸዋል።
ኢትዮጵያ ውስጥ ያሉት branding ኦች ገዝፈው እንዲወጡ opportunity ውን ያመቻችላቸዋል። Which means network ኡንም በዛው ልክ ደግሞ እንዲያገኙ ያመቻችላቸዋል ማለት ነው። ከሌሎች የአፍሪካ ሀገሮች ጋር እንቅስቃሴ እንዲኖራቸው ያደርጋቸዋል። በዛው ልክ ያ እየተንቀሳቀሰ ሲመጣ branding ኣቸው እየሰፋ ይሄዳል። Branding እየሰፋ በሄደ ቁጥር hard currency ከምትጠብቂው በላይም ወደ ሀገርሽ ውስጥም እንዲገባ ይኖራል። በዛው ልክ ደግሞ marketing እንዲኖር ያደርጋል።